ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አሜሪካን የተመለከተ እንዲሁም ደግሞ ኢትዮጵያችንንም የተመለከተ አንዳንድ ጠንካራ መረጃዎችን አግኝቻለሁ ማለት ነው። እነዚህ መረጃዎች በጣም አንገብጋቢ ስለሆኑ ወደ እናንተ ላደርስ ወድጃለሁ። ይሄ መረጃ እንግዲህ በጣም አስደንጋጭ ነው ልንለው እንችላለን። በተለይ ደግሞ ኢትዮጵያችንን የተመለከተው የአሜሪካ እርዳታ መቋረጥ በኢትዮጵያ በሚካሄዱ የጤናና የሰብአዊ እርዳታ ስራዎች ላይ ከፍተኛ የሆነ ቀውስ እንደሚያስከትል እየተነገረ ነው። ይሄ በጣም በርካቶችን አስደንግጧል። ሌላው መረጃ ChatGPT ን ያስናቀው DeepSeek እንዴት በኢትዮጵያ ቋንቋዎች ጎበዝ ሆነ፣ ዓለምስ ለምንድን ነው የደነገጠው፣ ይሄ ሚስጥር ምን ይመስላል የሚለውን መረጃ ነው የማጋራችሁ። ይሄ እንግዲህ አሜሪካ ChatGPT ን ያስናቀው የ DeepSeek release ከሆነ በኋላ ከፍተኛ የሆነ ክስረትን አሜሪካ አስተናግዳለች። እነዚህ ዝርዝር ጉዳዮች ጠቃሚ በመሆናቸው ልናደርሳችሁ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። በነገራችን ላይ ውድ ቤተሰቦቻችን ሎስ አንጀለስ ዝናብ ዘንቧል እየተባለ ነው። ይህም እንግዲህ የምህረት ዝናብ ነው ሲሉ በርካቶች በእንባ እየገለጹ ነበረ። ሙሉ ለሙሉ ባይሆንም አንዳንድ አካባቢዎች ላይ ዝናብ ጥሏል። ነገር ግን ምንድነው የተፈራው? በጣም መርዛማ የሆነው ይሄ አመድ አደገኛ ነው። በዚህ ላይ ደግሞ ከፍተኛ የሆነ ጭቃ ሊከሰት ይችላል። ይሄም ሌላ እክል እንደሆነም እየተነገረ ነው። ቢሆንም ግን አሁን የሰላም አየር እየነፈሰ እንደሆነ በሎስ አንጀለስ እየተነገረ ነው ማለት ነው። ለዚህም ብዙዎች እግዚአብሔር ምሕረትን አድርጎልናል። ከተነሳው ውድመት አንጻር የሰው ልጅ መትረፍም አልነበረበትም። ያው የሞቱ ወደ 28 አካባቢ አሃዙ ያሳያል። ቢሆንም ግን እንደ አደጋው በሚሊዮን የሚቆጠሩ ሰዎች ማለቅ ነበረባቸው። እግዚአብሔር ግን በምህረቱ አይቶናል። ያጣነው ቁስ ነው። ያው የስነ ልቦና ጉዳትም ድንጋጤም ሁሉም ነገር ተጨማምሮ እንደውም እንደ ጥፋታችን እግዚአብሔር አልከፈለንም እያሉ ነው ብዙዎች ያሉት ማለት ነው። እንኳንም እግዚአብሔር ለዛች ምድር ምህረት አወረደላት ለማለት እንወዳለን። አንድ በጣም አስገራሚ ነገር የተከሰተው ምንድን ነው? ChatGPT ን ያስናቀ DeepSeek እንዴት በኢትዮጵያ ቋንቋዎች ጎበዝ ሆነ፣ ዓለምን ያስደነገጠበትስ ሚስጥር ምንድን ነው የሚለውን ቀድመን እናይና ኢትዮጵያችንን የተመለከተው ከአሜሪካ ጋር ከእርዳታ ጋር ተያይዞ ያለውን ደግሞ በጣም አስደንጋጭ መረጃ ደግሞ እናስከትላለን። የአሜሪካው የቴክኖሎጂ መንደር ሲሊከን ቫሊ ከዚህ በኋላ ማንም አይደርስብንም የሚል አይመስልም። DeepSeek ድምፁን አጥፍቶ በድንገት ገበያውን አናውጦታል። ከሳምንታት በፊት ነበር የቻይናው ሰው ሰራሽ አስተውሎት artificial intelligence ተቋም DeepSeek R1 chatbot የተለቀቀው። መተግበሪያውን ለአገልግሎት ካበቃ በኋላ ማሻሻያ ተደርጎበት ባለንበት ሳምንት ያልተጠበቀ የቴክኖሎጂ አብዮት ፈንድቷል። የአሜሪካን የ stock ገበያ የሚቆጣጠሩት ግዙፍ የቴክኖሎጂ ተቋማት ገበያቸው ታይቶ በማይታወቅ ሁኔታ አሽቆልቁሏል። ለምዕራባውያን የቴክኖሎጂ ተቋማት chatbot ኡ ከቻይና ብቅ ማለቱ የበለጠ አስደንግጧቸዋል፣ አስፈርቷቸዋልም። የ chatbot ኡ ፈጣሪ ቻይናዊ ሊያንግ ዊንፌግ እምብዛም ቃለ ምልልስ ባይሰጥም ባለፈው ዓመት ባደረገው አንድ ቃለ ምልልስ ቻይና በ AI ሁሌም ተከታይ አትሆንም ማለቱ ተዘግቧል። ከ2 ዓመት በፊት ዓለምን ጉድ ያስባለው ChatGPT ቀንደኛ ተቀናቃኝ ገጥሞታል። ከ ChatGPT ጀርባ ያለውን OpenAI የሚመራው ሳም አልትማን ሳይቀር በ DeepSeek ተገርሟል። በጣም አስደናቂ ሞዴል ነው፣ በተለይ ደግሞ ከወጣበት ገንዘብ አንጻር ብሏል። በሌላ በኩል OpenAI ቻይና ያሉ ተፎካካሪዎቼ የኔን መተግበሪያ ተጠቅመው የተሻሻለ መተግበሪያ ሰርተዋል ሲል ቅሬታውን አሰምቷል። የሰው ሰራሽ አስተውሎት ዘርፉን የሚመሩት ተቋማት ዓለም የደረሰበትን ዘመነኛ chatbot ኦች ከሚሰሩበት chip ባነሰ DeepSeek እንደተሰራ ተገልጿል። ተቋሙ ባለ 21 ገጽ ትንታኔ ስለ መተግበሪያው አውጥቷል። አሁን ጥቅም ላይ እየዋለ ያለን ቴክኖሎጂና ማንም ሰው በነፃ የሚያገኘውን መረጃ ተጠቅሞ chatbot ኡን መስራቱን ይገልጻል። በእርግጥ ምዕራባውያን በዚህ ላይ ጥርጣሬያቸውን ሳይገልጹ አላለፉም። ከምንም በላይ ንቅናቄ የፈጠረው chatbot ኡ DeepSeek የተሰራበት ዋጋ ርካሽ መሆኑ ነው። ChatGPT ቢሊዮን ዶላሮች ፈሰውበት ሲሰራ፣ DeepSeek ግን ከሚሊዮኖች ያለፈ አልወጣበትም ተብሏል። ሰው ሰራሽ አስተውሎት ላይ ገንዘብ የሚያፈሱ ባለሀብቶች ስጋት የገባቸውም ለዚህ ነው። ግዙፉ የቴክኖሎጂ ተቋም ኢንቪዲያ ወደ 600 ቢሊዮን ዶላር ገደማ የገበያ ዋጋ አጥቷል። ይህም በአሜሪካ ታሪክ በአንድ ቀን የደረሰ ትልቁ ኪሳራ ነው። የጉግል አጋር አልፋቤት፣ ማይክሮሶፍት እና ኦራክል የገበያ ድርሻቸው ወርዷል። የአሜሪካ የቴክኖሎጂ ተቋማት በድርሻ ገበያ በአጠቃላይ ወደ 1 ትሪሊየን ዶላር አጥቷል። በአሜሪካ በርካታ ሰዎች የጫኑት ነፃ መተግበሪያ በመሆን DeepSeek ቀዳሚነቱን ይዟል። በሌላ በኩል DeepSeek የሳይበር ጥቃት ደርሶብኛል ብሎ ባለፈው ሰኞ የተመዝጋቢዎችን ቁጥር ገድቦ ነበረ። ቻይና ሰራሹ chatbot በአማርኛ፣ በአፋን ኦሮሞ እና በትግርኛ ከሌሎችም መሰል chatbot ኦች በተሻለ አገልግሎት እንደሚሰጥ እየተነገረለት ነው። ቢቢሲ ለዚህ ዘገባ ዲፕሲክ የተወሰኑ ጥያቄዎችን በአማርኛ ጠይቋል። ለጥያቄዎቹ በፍጥነት ምላሽ ቢሰጥም በአንዳንድ ርዕሰ ጉዳዮች ላይ ግን የመረጃ ክፍተት ተስተውሏል። የተከማቸ መረጃ ሊገኝባቸው የሚችሉ እንደ ታሪክና ፖለቲካ ባሉ ርዕሰ ጉዳዮች ላይ የተሻለ ግንዛቤ ቢኖረውም በወቅታዊ ጉዳዮች ላይ እርግጠኛና ሙሉ መረጃ ላያቀርብ ይችላል። አንዳንድ የፊደላት ስህተቶች ቢገኙበትም በተሻለ መንገድ አረፍተ ነገር አዋቅሮ ምላሽን ይሰጣል። የኢትዮጵያ ቋንቋዎችን ከሌሎች መተግበሪያዎች በተሻለ የሚገነዘበው በምን መንገድ ነው ብለን እንጠይቃለን። ዓለምንስ ድንገት ያናወጠው ለምንድን ነው በሚለው ዙሪያ በሰው ሰራሽ አስተውሎትና በሮቦቲክስ PhD ውን እየሰራ ያለው የጉዞ ቴክኖሎጂስ መስራች ዳንኤል ጌታቸውንም ጠይቀናል። ዲፕሲክ የሰው ሰራሽ አስተውሎት ዘርፍ ቀዳሚ መነጋገሪያ የሆነው ያለ ምክንያት አይደለም። ቀደም ብለው ከተለቀቁ ተመሳሳይ መተግበሪያዎች ከሚለይበት ምክንያት አንዱ በርካታ የቋንቋ ሞዴሎችን በመያዝ መስራቱ ነው። በአንድ ሳምንት ውስጥ በሚሊዮኖች የሚቆጠሩ ሰዎች መተግበሪያውን የጫኑትም ለዚህ ነው። የሰው ሰራሽ አስተውሎት እና robotic ባለሙያው ዳንኤል ዲፕሲክን አስገራሚ ያደረጉት አምስት ነጥቦችን ይዘረዝራል። አንደኛ፣ አሁን ካለው AI የላቀ መሆኑም። መስራቹ ሊያንግ ዊንፊግ ዲፕሲክ ሰው መሰል ልህቀት እንዲኖረው ይፈልጋል ብሏል። ሰው ሰራሽ አስተውሎት በሰው ልጆች ልክ መገንዘብ ወይም መማር የሚችልበት ነጥብ artificial general intelligence ይባላል። ሰው ሰራሽ ሁለንተናዊ አስተውሎት በሚል በግርድፉ ሊተረጎም ይችላል። ዲፕሲክ በ artificial general intelligence AGI መልክ እንደተሰራም እንዲሁም ትልቁና በሰው ልክ ማገናዘብ የሚችል ሞዴሎችን የሚያካትት እንደሆነ ዳንኤል ይገልጻል። ይህም ማለት አሁን ያለውን የሰው ሰራሽ አስተውሎት ችሎታ ወይም አረዳድ እጅግ አሻሽሎ አቅርቧል። ሁለተኛው በጣም በርካሽ መሰራቱ ነው። OpenAI 500 ሚሊዮን ዶላር ያወጣው ዲፕሲክ 5.5 ሚሊዮን እንደወጣበት ተገልጿል። ቢሊዮን ዶላሮች የሚያወጣ መተግበሪያ እንዴት በሚሊዮኖች ተገነባ የሚለውን ሲሊከን ቫሊን ወይም ደግሞ የአሜሪካ የቴክኖሎጂ ማዕከል እንቅልፍ ነስቶታል። የወጪው እውነተኛነት ላይ ጥያቄ ያነሱ ባለሙያዎችም አሉ። እነ ChatGPT ከ20 እስከ 200 ዶላር ሲጠይቁ ዲፕሲክ አገልግሎቱን በነፃ መስጠቱ ልዩ እንደሚያደርገው ዳንኤል ይገልጻል። እንደ ChatGPT ያሉ ሞዴሎችን ጨምሮ በአጠቃላይ በሲሊከን ቫሊ የሚሰሩ ሞዴሎችን ለማሰልጠን ቢሊዮን ዶላሮች ብቻ ሳይሆን ብዙ ቺፖችም እንደሚያስፈልጉት ባለሙያው ይናገራሉ። ወደ ዲፕሲክ ስንመጣ ደግሞ ሞዴሉ የሰለጠነው በ2000 ቺፖች መሆኑን ተቋሙ ገልጿል። የሰው ሰራሽ አስተውሎት ሞዴሎችን ለጥያቄ ምላሽ እንዲሰጡ ከማስቻል አንስቶ ውስብስብ የሂሳብ ቀመር እንዲፈቱ ለማስቻል ጥቅም ላይ የሚውለው የቺፕ አይነት ቻይና እንዳይገባ አሜሪካ እግድ ጥላ ነበረም። እገዳው ከመጣሉ ቀድሞ ዲፕሲክ ከ10 ሺህ እስከ 50 ሺህ ኤንቪዲያ A 100 ቺፖችን ማከማቸቱ MIT Review አስነብቧል። ሶስተኛው ከሌሎች chatbot ኦች በተሻለ የኢትዮጵያ ቋንቋዎችን መረዳቱ ነው። በአማርኛ፣ በአፋን ኦሮሞና በትግርኛ የሚሰጠው ምላሽ እስካሁን ከታዩት መሰል መተግበሪያዎች የተሻለ እንደሆነ ዳንኤል ይናገራል። እንደ ሌሎቹ ስህተት የበዛበት አይደለም፣ የቃላት አጠቃቀሙና የሰዋሰው መዋቅሩም የተሻለ ነው ይላል። ቋንቋዎቹ በተሻለ ፍጥነት ተረድቶ ለሚቀርቡለት ጥያቄዎች ጠለቅ ያለ ምላሽ ይሰጣል። አራተኛው በብዙ ዘርፍ ተጽዕኖ የሚፈጥር መሆኑ ነው። ዲፕሲክ አሁን ካለው ሰው ሰራሽ አስተውሎት በተሻለ በጤና፣ በትምህርትና በሌሎችም ዘርፎች ተጽዕኖ እንደሚፈጥር ዳንኤል ይናገራል። ዲፕሲክ የተሰራውን በ open source ዲፕሲክ V3 ሞዴል ነው። የአፍሪካ ግዙፍ የቴክኖሎጂ ተቋማት የተሻለ የቴክኖሎጂ መሰረተ ልማትን ለመዘርጋት በጋራ 500 ቢሊዮን ዶላር ፈሰስ ለማድረግ የተስማሙበት በቅርቡ ነው። ምናልባትም እንደ ቻይና ያሉ ተፎካካሪ አገራትን ለማሸነፍ መሰል ትብብር ያስፈልግ ይሆናል። አምስተኛው ፈጣን መረጃ የማብላላት ብቃቱ። ዲፕሲክ መረጃ የማብላላት ወይም ደግሞ processing አቅሙ በጣም ፈጣን ነው። የሚሰጣቸው ምላሾችና የሞዴሉን ባህሪ ስናይ በአነስተኛ ወጪ ቶሎ የሚሰራ ነው ሲል ዳንኤል ገልጸዋል። የአሜሪካው ፕሬዚዳንት የዶናልድ ትራምፕ አማካሪና የሲሊከን ቫሊ ባለሀብት ማርክ አንደርሰን ዲፕሲክ R1 በሰው ሰራሽ አስተውሎት እንደ ስፑትኒክ ያለ ክስተት ነው ብለዋል። ስፑትኒክ እንደ አውሮፓውያኑ የዘመን ቀመር በ1957 ሶቪየት ህብረትን ያመጠቀችው ሳተላይት ነው። ወቅቱ አሜሪካ በሌሎች ተፎካካሪ አገራት በሳተላይት ቴክኖሎጂ እበለጣለሁ ብላ የምትሰጋበት ነበረም። ለአሜሪካና ለቻይና የሰው ሰራሽ አስተውሎት ፉክክር የ21ኛው ክፍለ ዘመን ስፑትኒክ ዲፕሲክ ሳይሆን አይቀርም። እንዴትስ በኢትዮጵያ ቋንቋዎች ጎበዝ ሆነ ብለን ጥያቄን እናነሳለን። ዲፕሲክ በቀናት እድሜው ቀዳሚው chatbot እንዲሆን ያስቻለው አንድም ቋንቋዎችን በጥልቀት መረዳቱ ነው። አብዛኛውን ጊዜ chatbot ከእንግሊዝኛ ውጪ ባሉ ቋንቋዎች በጥልቀት ስለማይሰለጥኑ ስህተት ያበዛሉ። Google Translate እና ChatGPT ምሳሌ ይሆናሉ። በኢትዮጵያ ቋንቋዎች አገልግሎት የሚሰጡ chatbot ኦች የሰሩ ባለሙያዎች ቢኖሩም ያን ያህል ጥልቅና ተደራሽ ናቸው ለማለት ይከብዳል። ቻይና ገበያውን ተረድታና ብዙ ተጠቃሚዎችን ታሳቢ አድርጋ የሚፈለገውን ነው የምታቀርበው። የአፍሪካ ገበያን ለመረዳት ቻይና ቅርብ ናት ይላል ዳንኤል ዲፕሲክ እንዴት ለኢትዮጵያ ቋንቋዎች ቅርብ እንደሆነ ሲያስረዳም። የቴክኖሎጂ ገበያ ፉክክር ስለሆነ በቀጣይ የሚመጡ መተግበሪያዎችም የቻይናን መንገድ ሊከተሉ ይችላሉ። ሰው ሰራሽ አስተውሎት የሚሰጠው መረጃ ወይም ሲጠየቅ የሚሰጠው መልስ የሰለጠነበት data ላይ የተመረኮዘ ነው። ሰው ሰራሽ አስተውሎትን እንደሚማር ሕፃን ልጅ በመውሰድ ዳንኤል ጉዳዩን ያብራራል። ልጅ ብዙ ሲማር ብዙ እያወቀ ያድጋል። ስህተቶች ሲሰራ በሚሰጠው ማረሚያ ለወደፊት የተሻለ ይሆናል። ሰው ሰራሽ አስተውሎትም እንዲሁ ነው። ዲፕሲክ በኢትዮጵያ ቋንቋዎች የተሻለ የሆነው ብዙ የኢትዮጵያ ቋንቋዎች ይዘትን በመመገቡ ነው። እነዚህ የተለያዩ ጽሁፎች፣ ሀተታዎች፣ ዘገባዎች፣ ልቦለዶች፣ ድምጾችና ምስሎች ሊሆኑ ይችላሉ። አንድ AI በተሻለ data ሲሰለጥን በተሻለ ሁኔታ ውጤቱ ይታያል። ዲፕሲክም ቃላት አጣጣልና አደራደርን ጨምሮ በትክክል ተምሯል። ሰው ብዙ ሲያነብ ግንዛቤው እንደሚሻሻለው ማለት ነው ይላል የሰው ሰራሽ አስተውሎትና የሮቦቲክ ባለሙያው ዳንኤል። ለመሆኑ ለምን ዲፕሲክ ዓለምን አስደነገጠ ብለን ጥያቄያችንን እናስከትላለን። ትራምፕ አንቂ ደወል ሲሉ ነው ዲፕሲክን የገለጹት። የአውስትራሊያ የሳይንስ ሚኒስትር ኤድ ሁዚክ ከምዕራባውያን አገራት ሚኒስትሮች ስጋታቸውን በመግለጽ ቀዳሚው ሆነዋል። የቻይና መንግስት የሰዎችን የግል መረጃ እየወሰደ ነው ብለው ከሰዋል። በቴክኖሎጂ በልጦ ለመገኘት የሚደረገው ፉክክር ውስጥ ሚዛኑ ለጊዜውም ቢሆን ወደ ቻይና እንዲያጋድል ያደረገው ዲፕሲክ የዜና አውታሮችን ተቆጣጥሯል። ቻይና በስኬቱ ደስተኛ መሆኗን በእጅ አዙርም ቢሆን አሳይታለች። ዲፕሲክን የሰራው ሊያንግ ዊንፌግ ከቻይና ሚኒስትሮችና የኢንዱስትሪ ዘርፍ ባለሙያዎች ጋር በቅርቡ መታየቱ መንግስታዊ ድጋፍ እንዳለው ጠቁሟል። ዳንኤል እንደሚለውም እንደዚህ ያለ ቴክኖሎጂ በተቋማት ደረጃ ብቻ ሳይሆን በመንግስታትም ደረጃ ጥበቃ ተደርጎለት በየትኛውም ሰዓት ይለቀቅ የሚለው ይወሰናል። ዲፕሲክ ሲነሳ መረጃ ወይም data አንደኛው ማጠንጠኛ ነጥብ ነው። Chatbot ኡ በነፃ ይቅረብ እንጂ እንደ ሌሎቹ ሞዴሎች ግቡ data መሰብሰብና የተሻለ ሞዴል ማሰልጠን እንደሆነ ዳንኤል ይገልጻል። Chatbot ኦችም የሚሰሩበትን ብቃት የሚለኩበት የመመዘኛ የ data አቅም ነው። Data ደግሞ እኛ ነን የሚለው ዳንኤል chatbot ኡ ለምን ነፃ ሆነ ሲባል ይህ ተቋም ከኛ ምን ያህል data ለማግኘት የጀርባ ፍላጎት አለው ወደሚለው ጥያቄ እንደሚወስደን ይገልጻል። ሰው ሰራሽ አስተውሎት የሚሰለጥነው በ data ነው። በተለይም ከአውሮፓውያኑ 2000 ወዲህ በግዥም ይሁን በስርቆት data ማግኘት ቀላል ሆኗል። መተግበሪያዎቹ ሲለቀቁ data መሰብሰቢያ ምክንያትን መፈለግ የቴክኖሎጂ ፉክክር አካል ነው። አገራት ግባቸው የተሻለ data ሰብስቦ በተሻለ መጠን ሞዴሉን መግቦ የተሻለ የቴክኖሎጂ አቅም ማዳበር ነው። በዚህ ፉክክር ውስጥ ከዲፕሲክም በላይ ብዙ የሚያስደነግጡ ሞዴሎች ይመጣሉ ይላል ዳንኤል። ፉክክሩ አስፈሪ ነው። ቀድሞ የጨረሰው አካል የሚቆጣጠረው ከሆነ የበለጠ ያስፈራል። ዲፕሲክ በሳምንት ይህንን ሁሉ ከፈጠረ ሌሎች ሀገራትና ተቋማት በተሻለ የሚሰራ ወይም የሚያስፈራ ነገር ይፈጥራሉ። ዲፕሲክ የቴክኖሎጂ ጦርነት ውጤት ነው ወይ ስንልም ጥያቄን እናስከትላለን። ዲፕሲክን የመሰሉ መተግበሪያዎች ጦርነት በጦር መሳሪያ ብቻ ሳይሆን በቴክኖሎጂም ጭምር እንደሆነ ጠቋሚ መሆናቸውን የሰው ሰራሽ አስተውሎትና ሮቦቲክስ ባለሙያው ይናገራሉ። ቀድሞ አንድ ቴክኖሎጂን ለመያዝ ወይም ለማሳደግ፣ የተለየና አዲስ ቴክኖሎጂ ለመፍጠር፣ ገበያውንም ለመቆጣጠር እንዲሁም የሌሎችን ገበያ ለመንጠቅ ሙከራ ባደረጉት ሀገራት መካከል ግልጽ ፉክክር አለ። በተለይ ደግሞ በቻይናና በአሜሪካ መካከል። ቻይና አንድ ነገር አይቶ በመቅዳት እንዲሁም ባነሰ ዋጋ ጥሩ አገልግሎት በመስጠት ቀዳሚ እየሆነች ይመስላል። በመኪና ምርትም ቻይና የፈጠረችውን ጫና ለመቋቋም ምዕራባውያን ተቋማት ለመጣመር መወሰናቸው አንድ ማሳያ ነው። ዳንኤል የቴክኖሎጂ ገበያ ሽሚያው ሰው የማይሞትበት ጦርነት ይለዋል። የሰው ሰራሽ አስተውሎት ባለሙያዎች ዋነኛ ስጋት ቴክኖሎጂ ከቁጥጥር የሚወጣበትና የሰው ልጆችን ስልጣኔ የሚገዳደርበት አልፎም የሚቀለብስበት ነጥብ ላይ መድረስ ነው። ይህን ለመከላከልም የሰው ሰራሽ አስተውሎት የስነ ምግባር መርሆች ተቀምጠዋል። AI ethics ይባላል። እነዚህ ሞዴሎች በኃላፊነት ካልተሰሩ ወዴት እንደሚሄዱና ዓላማቸው ምን እንደሆነ ማንም አያውቅም ይላል ዳንኤል። ኒውክለር የሚያስከትለውን ጉዳት ስለሚታወቅ ሀገራት በጥንቃቄ ይጠባበቃሉ። ቴክኖሎጂ ግን ወዴት እያመራ እንደሆነ ማወቅ ከባድ ነው። አብሮ መስራት ካልተቻለና የሰዎች ጥቅም ቅድሚያ ካልተሰጠው እስከ ግጭት እንደሚያደርስ ባለሙያው ያስጠነቅቃል። AI በስነ ምግባር መሰራት አለበት፣ የተዛባ መሆን የለበትም። ስለ አንድ ሀገር የተዛባ ምልከታ ኖሮት የተዛባ መረጃ ከሰጠ የፖለቲካ መጠቀሚያ ይሆናል። ይህም አስፈሪ ነው ይላል። አገራት ድምጻቸውን አጥፍተው በቴክኖሎጂ ሲዋጉ የሰው ልጆች የበለጠ ለአደጋ ይጋለጣሉ። ቻይና ከሰሞኑ የተቆጣጠረችው የቴክኖሎጂ መድረክ አሜሪካ፣ ሩሲያ፣ የአውሮፓ ሀገራትም ለመገዳደር ቀን ከሌት ይሰራሉ። Chatbot ጥያቄ ሲጠየቅ መመለሱ፣ ኢሜይል ወይም ንግግር መጻፉ አሊያም ምስል መፍጠሩ አሁን ላይ ያን ያህል አስፈሪ አይመስልም። ሰው ሰራሽ አስተውሎት መስማት የምንሻው ሙዚቃ መገመቱ ወይም መግዛት የምንፈልገውን እቃ ቀድሞ ማወቁ ለብዙዎች በጎ ጎን ነው። ሆኖም ግን ከነዚህ ሁሉ ጀርባ ሰው ያልሆኑ ግን እንደ ሰው የሚያስቡ ሲስተሞችን እየፈጠርን ነው ይላል ዳንኤል። ሰው ሰራሽ አስተውሎት የላቀ ደረጃ ሲደርስ ሰው መሰል ባህሪ ይይዛል። ይህንን ልህቀት ወደ ሮቦቶች ስንወስደው ሌላ ደረጃ ነው ይላል የሰው ሰራሽ አስተውሎትና ሮቦቲክስ ባለሙያው ዳንኤል። ለምሳሌ አንድ ሮቦት እቃ እየጣለ እያነሳ በመለማመድ ራሱን እንዲያሻሽል ሲሰለጥን በተለያዩ ዘርፎች የሚገባበት መንገድ እየተከፈተ ይሄዳል። ሮቦቶች ወታደር፣ ሐኪም፣ አስተናጋጅ፣ ጋዜጠኛ የሚሆኑበት ጊዜ ይመጣ ይሆን? ምን ማድረግ እንደሚቻልስ ቻይና አሳይታለች። ትራምፕ አንቂ ደወል ያሉት ለሁላችንም ይሆናል ይላል ዳንኤል። ወደ ቀጣዩና እጅግ አንገብጋቢ ወደሆነው መረጃ እንለፍ። ውድ ቤተሰቦቻችን፣ ይህ መረጃ ኢትዮጵያችንን የተመለከተ ነው። የአሜሪካ እርዳታ መቋረጥ በኢትዮጵያ በሚካሄዱ የጤናና የሰብአዊ እርዳታ ስራዎች ላይ ምን ያስከትላል የሚል ሀተታ ወጥቷል። ሀተታውን ይዞ የወጣው እንግዲህ በጣም የእኛን ሀገር ጨምሮ በጣም በርካታ ሚዲያዎች ይህንን ነገር ይዘውት እየወጡ ነው ያሉት ማለት ነው። እርዳታ ሙሉ ለሙሉ የተቋረጠበት መንገድ ነው ያለው። ዶናልድ ትራምፕ ያሳለፉት ትዕዛዝን ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ በዓለም ዙሪያ የሚሰጠውን እርዳታና ድጋፍ በአስቸኳይ በማቆሙ በበርካታ የአፍሪካ ሀገራት የጤና ድጋፎች እየተስተጓጎሉ ነው። ይህም የሆነው ፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ባሳለፉት የስራ አስፈጻሚ ትዕዛዝነት ምክንያት ነው። ቀደም ሲል የነበረው የአሜሪካ አስተዳደር ለጤና፣ ለግብርና፣ ለትምህርት፣ ለኢነርጂና ለዲሞክራሲያዊ አስተዳደር ለዓመታት የሚውል በቢሊዮኖች የሚገመት ዶላር ድጋፍ አድርጎ ነበረ። ዩኤስኤዲ የሚያደርገው የጤና ድጋፍ ለአፍሪካ ወሳኝ ሲሆን ኤችአይቪ ኤድስን፣ ቲቢንና ወባን ለመዋጋት በሚያደርገው ጥረት ውስጥ ከፍተኛ ድጋፍ ከሚያደርጉ ተቋማት አንደኛው ነው። ሆኖም የትራምፕን ትዕዛዝ ተከትሎ በድርጅቱ ድጋፍ ስራቸውን የሚያከናውኑ ተቋማት ስራቸው ላይ እንቅፋት የተፈጠረ ሲሆን መጻኢ ዕድላቸው ምን እንደሚሆን ግራ ተጋብተዋል። በማላዊ በዩኤስኤድ የሚደገፉ ፕሮጀክቶች መቆማቸውን የአገሪቷ መገናኛ ብዙሃን ዘግበዋል። አምስት ትላልቅ የእርዳታ ድርጅቶች ዩኤስኤድ በበርካታ ሀገራት ስራ እንዲቆም በማዘዙ ምክንያት በጤና ተቋማት የሚሰሩ ሰራተኞቻቸው ስራ እንዳይገቡ በደብዳቤ አሳውቀዋል። የዓለም ጤና ድርጅት ድጋፉ በአስቸኳይ መቆሙ ዝቅተኛና መካከለኛ ገቢ ባላቸው ሀገራት በሚከናወኑ የኤችአይቪ ፕሮግራሞች ላይ የሚፈጥረው ተጽዕኖ በጥልቅ እንዳሳሰበው ገልጿል። የአሜሪካ ፕሬዚዳንት የአስቸኳይ ጊዜ የኤድስ ድጋፍ የሆነውን ፔፕፋርን ጨምሮ በአሜሪካ የሚደገፉ ፕሮጀክቶች በዓለም አቀፍ ደረጃ ከ30 ሚሊዮን በላይ የሚሆኑ ሰዎች የኤችአይቪ ሕክምና እንዲያገኙ አድርጓል። በመሆኑም ድጋፉ መቋረጡ ኤችአይቪ በደማቸው የሚገኝ ሰዎች ለህመምና ለሞት የሚዳርግ እንዲሁም በሽታውን ለመከላከል የሚደረገው ጥረት አደጋ ላይ የሚጥል እንደሆነ የጤና ባለሙያዎች ስጋታቸውን እየገለጹ ነው። የዓለም ጤና ድርጅት ባወጣው መግለጫ ህይወት አድን የኤችአይቪ ሕክምናዎችና እንክብካቤዎች አቅርቦትን ለማረጋገጥ ከውሳኔው ነፃ እንዲሆኑ የአሜሪካ መንግስት እንጠይቃለን ብሏል። የትራምፕ አስተዳደር በበኩሉ ማክሰኞ ዕለት ህይወትን አድን የኤችአይቪ መድኃኒቶችና የህክምና አገልግሎቶች ውሳኔው እንደማይመለከታቸው አስታውቋል። ሆኖም ውሳኔው በፔፕፋርም ሆነ በዩኤስኤድ የሚደገፉ ሌሎች ድርጅቶች የወደፊት እጣ ፈንታ ምን እንደሚያስከትል ግልጽ አይደለም። በአፍሪካ፣ እስያ፣ አውሮፓና በአሜሪካ ያሉ የድርጅቱ ባለስልጣናትም ይህ ውሳኔ ለስራቸው ምን ማለት እንደሆነ እንዲሁም ስራቸውን በአስቸኳይ እንዲያቆሙ የተላለፈው ትዕዛዝን የሚቀለብስ መሆን አለመሆኑን ግልጽ እንዳልሆነ ለሮይተርስ የዜና ወኪል ገልጿል። ቢቢሲ በኢትዮጵያ ያሉ የድርጅቱ እንዲሁም በድርጅቱ የሚደገፉ ድርጅቶችን ሰራተኞችን ለማነጋገር ጥረት ያደረገ ቢሆንም ለሶስተኛ ወገን ምንም አይነት መረጃ እንዳይሰጡ የሚከለክል ኢሜይል እንደተላከላቸው በመግለጽ መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ሆኖም ሮይተርስ የዜና ወኪል ያነጋገራቸው በትግራይ ክልል የማህበራዊ አገልግሎት ጤናና ልማት ድርጅት ስራ አስኪያጅ ይርጋ ገብረ እግዚአብሔር እያካሄዱት ያሉትን ስራ ጭምር እንዲያቆሙ እንደተነገራቸው፣ ነገር ግን ትዕዛዙ ግልጽ አለመሆኑን አስረድተዋል። ድርጅቱ 30 ሺህ ለሚሆን ተጠቃሚዎች የምግብ፣ የኤችአይቪ መድኃኒቶችና የህፃናት ትምህርት አገልግሎቶችን የሚያቀርበው ከዩኤስኤድ በሚያገኘው ድጋፍ እንደሆነ በዘገባው ተጠቅሷል። አቶ ይርጋ ጨምረው ለሰራተኞቻቸው የካቲት ወር ደሞዝ መክፈል ይችሉ እንደሆነ ግልጽ አለመሆኑን ለዜና ወኪሉ ተናግረዋል። ሮይተርስ የዜና ወኪል በሌላ ዘገባው ደግሞ በመቶዎች የሚቆጠሩ የዩኤስኤድ ሰራተኞች ያለ ክፍያ ፈቃድ እንዲወጡ እንደተደረጉና የተወሰኑም ውላቸው መቋረጡን አመልክቷል። በተፈጥሯዊና ሰው ሰራሽ አደጋ በርካታ ሰብአዊ ቀውሶች እያጋጠሟት ባለችው ኢትዮጵያ ዩኤስኤድ በቀጥታና በበርካታ አጋሮቹ አማካኝነት ድጋፍ ያደርጋል። እንደ ዩኤስኤድ ሪፖርት ከሆነ በ2022 እስከ 2023 የበጀት ዓመት ብቻ በሰሜን ኢትዮጵያ ላለው ውስብስብ የአስቸኳይ ጊዜ ምላሽ የቀረበው 1 ቢሊዮን ዶላርን ጨምሮ ለኢትዮጵያ 2 ቢሊዮን ዶላር ድጋፍ ሰጥቷል። ከዚህም በተጨማሪ ለማገገሚያ፣ ለአደጋ ቅነሳና መቋቋሚያ ከ101 ሚሊዮን ዶላር በላይ ድጋፍ ማድረጉን ገልጿል። ድርጅቱ በግብርና፣ በምግብ፣ በጤና፣ በምርታማነት፣ በስነ ምግብ፣ በመጠለያ፣ ውሃን ጨምሮ በተለያዩ ዘርፎች ላይ ለሚከናወኑ ስራዎች ድጋፍ ያደርጋል። ከዚህም ባሻገር የዓለም ምግብ ፕሮግራም በአማራ፣ በአፋር እና በትግራይ ክልሎች የገንዘብና የምግብ ድጋፍ እንዲያደርግ የቀጥታ ድጋፍም ሰጥቷል። በኢትዮጵያ የአሜሪካ ኤምባሲ ባለፈው ዓመት ሚያዝያ ወር ላይ ባወጣው መግለጫ በኢትዮጵያ ላለው ሰብአዊ ቀውስ ምላሽ ለመስጠት አሜሪካ በዩኤስኤድ አማካኝነት ተጨማሪ 80 ሚሊዮን ዶላር የሰብአዊ እርዳታ ድጋፍ እንደሚያደርግ አስታውቆ ነበረም። አሜሪካ በዓለም ከፍተኛ እርዳታ የምትሰጥ አገር ስትሆን በአውሮፓውያኑ 2023 በጀት ዓመት ብቻ ኢትዮጵያን ጨምሮ 72 ቢሊዮን ዶላር ድጋፍ አድርጋለች። በፔንሲልቫኒያ ስቴት ዩኒቨርሲቲ በህብረተሰብ ጤና ትምህርት ክፍል ረዳት ፕሮፌሰር የሆኑት አበባየው ንጉሴ ይህ ድጋፍ ለጊዜውም ቢሆን ያዝ መደረጉ በጤና ተጠቃሚዎች፣ የምግብ ዋስትና ችግር ላለባቸው፣ ለሰብአዊ ቀውስ ለተዳረጉ እንዲሁም ጤና፣ ትምህርትና ግብርናን ጨምሮ በድርጅቱ ድጋፍ በተለያዩ ዘርፎች በሚሰሩ ምርምሮች ላይ መስተጓጎልን እንደሚፈጥርም ይናገራሉ። ድርጅቱ ባለፈው አስርት ዓመታት ወረርሽኞችን ከመለየትና በሽታ የሚከሰትባቸው አገራት ላይ የአቅም ግንባታ በመስጠት ብዙ አስተዋጽኦ ማድረጉን ያነሱት ዶክተር አበባየው ድጋፉን ማቆሙ በተለይም በዓለም የጤና ጥበቃ ስራ ላይ ከፍተኛ ተጽዕኖን ያስከትላል ይላሉ። ኢትዮጵያ ያለ ዩኤስኤድ ድጋፍ ምን መልክ ይኖራት ይሆን የሚለውን ስንፈትሽ የተባበሩት መንግስታት እንደ አውሮፓውያኑ 2024 ባወጣው ሪፖርት በኢትዮጵያ ባለው ግጭትና የአየር ንብረት ለውጥ፣ የጸጥታ ችግር ምክንያት ለችግር የተጋለጡ ከ1 ሚሊዮን በላይ ሰዎች ሰብአዊ እርዳታ ያስፈልጋቸዋል ተብሏል። የኢትዮጵያ ሕብረተሰብ ጤና ተቋም ባወጣው አንድ ሪፖርት እንዳመለከተው በአገሪቱ ውስጥ በአውሮፓውያኑ 2023 ከ603 ሺህ በላይ ሰዎች ኤችአይቪ በደማቸው የሚገኝ ሲሆን ከመካከላቸው አብዛኞቹ ሴቶች ናቸው። በኤችአይቪ የሚያዙ ሰዎች ቁጥር ከአውሮፓውያኑ 2022 ከነበረው ጋር ሲነጻጸር ቅናሽ አሳይቶ የነበረ ቢሆንም በቅርብ ጊዜ የግጭት ቀጠና በሆኑ ክልሎችና በሌሎች አካባቢዎች ስርጭቱ የተስፋፋ መሆኑን የሚያሳዩ ሪፖርቶችም እየወጡ ነው። ዩኤስኤድ በብዛት ትኩረቱን የሚያደርገው ተላላፊ በሽታዎችን በመቆጣጠር ላይ መሆኑን የሚገልጹት ዶክተር አበባየው ይህ ፕሮግራም ቢቆም የእነዚህ ተላላፊ በሽታዎች ስርጭት መጨመሩ አይቀሬ ነው ባይ ናቸው። በተለይ እንደ ኢትዮጵያ ያሉ ዝግጁ ያልሆኑ ሀገራት ይህ በሚሆንበት ጊዜ እነዚህ በሽታዎች የመስፋፋት እድላቸው የሰፋ እንደሚሆን ይናገራሉ። በተለይ ግጭት በሚካሄድባቸውና በርካታ ሕዝብ በሚኖርባቸው ክልሎች የሰብአዊ ቀውሱን የባሰ ሊያደርገው እንደሚችልም ስጋታቸውን ገልጸዋል። ይህ ሁኔታ ትምህርት የሚሰጥ ነው የሚሉት ባለሙያው መንግስት በእርዳታ ድርጅቶች ላይ ሀሳቡን ከመጣል ይልቅ በሀገር ውስጥ ያለውን አቅም ማጠናከርና ቅድሚያ በመስጠት መስራት እንደሚገባው ይመክራሉ። አዲሱ የትራምፕ አስተዳደር የአሜሪካ ሕይወት አድን የሆኑ ድጋፎችን እንደማያቋርጡ ቢገልጽም አገራት ለድጋፉ መቋረጥ ዝግጁ ባለመሆናቸው የአሜሪካ መንግስት ማግባባት ሊያስፈልጋቸው እንደሚችል ይጠቁማሉ። ወደ ቤተሰቦቻችን መረጃዎቹ እነዚህን ይመስላሉ። በመረጃዎቹ ላይ ያላችሁን ሀሳብ አስተያየታችሁን አጋሩን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።